ምክር ለወንዶች፣ መራራም ቢሆን ዋጡት ወንዶች። ዛሬ አንድ ነገር እንድታደምጡኝ ወይም ደግሞ እንድትሰሙኝ እፈልጋለሁ። አንድ መራራ እውነት ልንገራችሁ። ጋብቻ በዚህ ዘመን ንግድና ስራ ሆኗል። ትዳር ድሮ ሲመሰረት ተጋግዞ ለመኖር ማለት እርግጥ ነው ግዴታ ነው። አንዳንድ ሰዎች ስለምንፋቀር ነው የተጋባን ምናምን ነገር ይላሉ። ወይም ደግሞ ለምንድን ነው የተጋባችሁ ሲባሉ ስለምንዋደድ ይላሉ። ግን መዋደድ ውስጥ ምን አለ? ተጋግዞ መኖር ምናምን አለ። ግን አሁን ላይ ንግድ ሆኗል ወይም ደግሞ የሆነ ስራ ሆኗል። ብዙዎቻችን ለጋብቻ ያለን አመለካከት ወይም ለጋብቻ ያለን አረዳድ ደካማ ነው። ወንዶች በተለይ ሴቶች ትዳርን እንዴት እንደሚያስቡት፣ ትዳር ውስጥ ሲገቡ ምን አስበው እንደሚገቡ፣ ትዳርን የሚረዱበትን መልክ ብዙ ጊዜ ወንዶች ትኩረት ሰጥተው አያዩትም። በቃ ማግባት ስላለበት የሆነ ወንድ የሆነች ሴት እንድታገባው ስለፈለገ ብቻ ሊያገባት ይችላል እንጂ ያን ያክል በዚህኛው አቅጣጫ በዛኛው አቅጣጫ ምናምን ብለው ወንዶች ብዙ ጊዜ ትኩረት ሰጥተው አያዩትም። ሴቶች ግን አራት አደገኛ አዝማሚያዎችን ይዘው ነው ትዳር ውስጥ የሚገቡት፣ ወይም ደግሞ አራት ነገሮችን በደንብ አቅደውባቸው አስበውባቸው የሆነ ወንድ ላይ አራት ነገሮችን ካላዩበት የመግባት እድላቸው ጠባብ ነው። ያን ወንድ የማግባት እድላቸው 0% ነው። እነዛን አራት ነገሮች በደንብ አጥንተው ትኩረት አድርገው ሂሳብ ሰርተው ነው የሚገቡት። በእርግጥ ህይወት በሂሳብ በመስራት ምናምን ላይሆን ይችላል፣ ግን ደግሞ ዘለቀም አልዘለቀም ያን ነገር ነው የሚያደርጉት። ወንዶች እዚህ ነገር ላይ ብዙም አይደላችሁም፣ ብዙም ትኩረት ሰጥታችሁ ነገሮችን አታዩትም። እና ዛሬ ከጋብቻ በፊት ምን ማድረግ እንዳለብህ፣ ከጋብቻ በፊት ማድረግ ያለብህ ወሳኝ ነገር ወይም ሴት ልጅ ከጋብቻ በፊት ወደ አንተ ከመምጣቷ አንተ ልታገባ የወሰነችበትን ምክንያት፣ ወደ አንተ ስትመጣ ከአንተ ጋር ስትኖር በህይወቷ ምን አይነት ነገሮችን አስባ ነው? ትዳር ብቻ ወይም ደግሞ ማግባት ስላለባት ብቻ ነው የምታገባ? ባል ስለፈለገች ነው የምታገባ? ልጆች መውለድ ስለፈለገች ነው? እኔን ስለምትወደኝ ነው? ስለምታፈቅረኝ ነው? ወይም ተጋግዘን ለመኖር ነው የሚለውን ነገር ትኩረት አድርገህ ምንድን ነው አዝማሚያዋ እንድትል የሚያደርግህን ነገር እነግርሃለሁ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ቆይታ። አንደኛውና የመጀመሪያው ሴቶች ለማግባት የሚነሳሱት ገንዘብን ስላዩ እንጂ ፍቅርን ብቻ ብለው አይደለም የሚገቡት። ብዙ ሴቶች ባል የሚያገቡት ምን አለው ብለው እንጂ ማን ብለው አይደለም። አሁን ላይ በእርግጥ የሆነ ኑሮህን ለማሻሻል ወይም የተሻለ ህይወት ለመኖር ፉክክር ነው፣ ጊዜው የፉክክር ነው። የተሻለ ቤት እንዲኖረው ይፈልጋል፣ የተሻለ መኪና ምናምን ምናምን ነገር። ግን ያን በራሳቸው ሰርተው ከማምጣት ይልቅ፣ ራሳቸው ሰርተው ከዛ ሰው ጋር ከመጋባት ይልቅ even የራሳቸውን ንብረት ደብቀው የራሳቸው ምንም የለንም፣ በቃ እኔ ምንም የለኝም፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ በቃ ምንም የለም፣ ስራ እያላቸው ራሱ ስራቸውን ባል ሲያገቡ ስራቸውን ትተው ቤት ቁጭ የሚሉ ሴቶች አሉ። አንተን መኪናህን ቤትህንና ገንዘብህን እንጂ ያንተን ልብ ምንም ሳታይ ወይም ደግሞ ስላንተ ልብ ሳትመለከት ልታገባህ ትችላለች። አንተ ጋር ስትሆን የምትዝናናበትን ቦታና ጊዜ እያቀደች ነው የምትገባ። አንተ ጋር ብትሆን ምን አይነት ህይወት ትኖራለች? በቃ ይሄ ወንድ ጋር ብሆን ገንዘብ አለው፣ ሀብት አለው፣ የሚያምር ቤት አለው፣ የሚያምር መኪና አለው፣ ቢያንስ ታክሲ አልጠቀምም፣ ታክሲ አልጋፋም፣ ቤት ኪራይ አልቸገርም፣ የሚያምር ቤት ስላለው ይህን ሂሳብ ሰርታ ትገባለች። ባዶ እጇን የመጣች የ27 ዓመት ልጅ ወይም ደግሞ የሆነች ትንሽ ህፃን የ20 ምናምን ዓመት ልጅ ምናልባትም አንተ 60 ዓመት ወይም ደግሞ የሆነ ዓመት ያክል በጣም ብዙ መስዋዕት ከፍለህ፣ 30 ዓመት 20 ዓመት መስዋዕት ከፍለህ ድፍት ብለህ የሰራኸውን ገንዘብ እንግዲህ 100 ሚሊዮንም 50 ሚሊዮንም 60 ሚሊዮንም የሚያወጣ ንብረት ሊሆን ይችላል፣ ቤት፣ መኪና ምናምን ምናምን ነገር ይሄንን ከፍላብህ ትሄዳለች። እንደምንም ብላ አንድ ልጅ ትወልዳለች። እየመረራትም ቢሆን እየደበርካትም እያስጠላሃትም ቢሆን አንድ ልጅ ትወልድልሃለች። ለምን? የሀብት መካፈያ መንገዷ ያነዋ፣ more በልጇ ታገኘዋለች። አንተ አንዳንዴ ወንዶች ብልጥ እንሆን ይሉና ትዳር ላይ ሲገቡ በሀብት ያላስገባትም ወይም ደግሞ በቤት ነው አላስገባሽም፣ አይ በቃ ከዚህ በኋላ የምንሰራው ነገር ነው ለእኔና ለአንቺ የሚሆነው ምናምን ብለህ okay ብላ ትፈርምልሃለች። ለምን? በቃ እገባለሁ፣ የሆነ ያክል ጊዜ እኖራለሁ፣ እወልዳለሁ፣ በልጄ ተካፍዬ እወጣለሁ ነው የምትል። ብዙ ሴቶች ይሄን ሂሳብ ይሰራሉ። በቃ ተካፍሎ መውጣትን ምንም ሳትደክም ምንም ሳትል ገና በቃ በልጅነት እድሜዋ በለጋነቷ አንተ ጋር ትመጣለች። አንተ ተሰቃይተህ ስንት ዓመት ሙሉ በቃ መብላት እየፈለግክ መብላትህን አቁመህ፣ መጠጣት እየፈለግክ መጠጣትን ትተህ፣ መልበስ እየፈለግክ መልበስህን ትተህ ለወደፊት ህይወቴ ብለህ ያፈራኸውን ሀብት ተካፍላ ሙሉ ለሙሉ ባዶ እጅህን አድርጋ ትሄዳለች። እና ሴቶች ለማግባት የሆነን ወንድ ለማግባት ሲነሱ ምን አለው ማን ነው ከማለት ይልቅ ምን አለው፣ ምን አይነት ኑሮ ያኖረኛል የሚለውን ነገር ሂሳብ ይሰራሉ። ይሄን በደንብ አድርገህ እየው። ወንዶች እዚህ ላይ ደካማ ናችሁ። አሁን ምን አላት ምናምን ምናምን ብዙም አትሉም። ቆንጆ ናት በቃ። በተለይ ባለሀብት የሚባሉ ወንዶች ማናት እሷ ቆንጆ ናት፣ ውብ ናት፣ ይሄን ነው ብዙ ጊዜ የሚያዩት። ሁለተኛው ፍቺ በብር ደም መታጠብ ነው። ማለት ስትፋታህ ሙሉ ሀብትን ልቅም አድርገው ትሄዳለች። ዛሬ ትዳሮች የወንዶችን ሀብት ለመቀራመት ታቅደው የሚሰሩ ወይም ደግሞ ታቅደው የሚጀመሩ ነው። ወይም የሆነ ሁለት ሰዎች በሁለት በኩል ያሉ ሰዎች፣ በሁለት ወገን ያሉ ሰዎች ሲጋቡ የወንድ ልጅ ሀብት ለማጠብ፣ የሆነ የወንድ ልጅ ንብረት ስንት ዓመት የሰራበትን ንብረት ለመውሰድ ተዘጋጅተው በደንብ ታቅደውበት የሚገቡ ሆነዋል ትዳሮች። ፍርድ ቤቶች በትዳር ፍቺ ወቅት ሀብትን ለማካፈል ለሴቶች ያደላሉ። ለምን? ሴት ልጅ እናት ናት፣ እህት ናት ምናምን፣ ሴት ልጅ የሆነ ነገር ተጽዕኖ አለባት፣ የቤት እመቤት ናት፣ እንደዚህ ናት፣ እንደዚህ ናት የሚለውን ነገር ስለሚያዩ እንጂ ይሄ ሰውዬ ይሄን ንብረት እንዴት ብሎ አመጣው ለፍቶ ደክሞ ነው። አንዳንዴ በራሴ አይ ምን አገባት እንዴ፣ በራሴ ለፍቼ አምጥቼው ሰውም እኮ ይፈርድልኛል፣ ፍርድ ቤትም እኮ ይፈርድልኛል ልትል ትችላለህ። ግን በፍጹም ለልጆች ማሳደጊያ ትባላለህ፣ ቀለብና የቤተሰብ መንከባከቢያ ብር ይወስዱብሃል። በየወሩ የሚቆረጥ አለ። ቤትህን ታሸጥሃለች። ከዛ ብርህን ማለት ቤትህን አሽጣ፣ መኪናህን አሽጣ፣ account ላይ ያለውን ገንዘብ በሙሉ ተካፍላ፣ ከዛ ደግሞ ያን ሁሉ አድርጋ ሄዳ ደግሞ አንተ ከእሷ እኩል የሆነ የተወሰነ አግኝተህ ኑሮህን ለመምራት ምናምን ትዳር እንደገና ለመመስረት ትፈልግ ይሆናል። ግን ደግሞ ፍርድ ቤት ይወስንብህና በየወሩ ገንዘብ ታልብሃለች። እና አሁን ላይ ያሉ ፍቺዎች በብር፣ በቃ በብር የሰከረ አእምሮ አለ አይደለ? አእምሯችን በሙሉ ብር፣ ገንዘብ፣ ከገንዘብ ጋር ነገሮች እንጂ እኔ ከሞትኩኝ ሰርዶ አይብቀል የሚባል ነገር፣ እኔ ከፈተሁትማ ምን አባቱ እንዳያገባ አድርጌ ሁሉን ነገር መካፈል አለብኝ። ምንም ሀዘኔታ ራሱ አታዝንልህም። ለሰከንድና ለደቂቃ ራሱ ባሌ ነበረ፣ እሱ እኮ እንዲህ ነው ሰርቶ ያመጣው፣ እሱ እኮ እንዲህ ደክሟል ምናምን የሚለውን ነገር ራሱ በፍጹም በፍጹም እንትን አትልህም፣ አታስብልህም። አንተ ሚሊዮነር ወይም ደግሞ ቢሊዮነር ልትሆን ትችላለህ፣ ወይም ደግሞ ላይኖርህም ይችላል። ግን ፍች ሲመጣ ሁሉም ነገር ያጎልብሃል። ትንሽ ብር ሊሆን ይችላል፣ ያን ያክል ሀብታም ላትሆን ትችላለህ። ግዴታ ሀብታም በሚሊዮን እና በቢሊዮን የሚቆጠር ገንዘብ account ላይ ላይኖርህ ይችላል። ግን ደግሞ አዘነም አቀፈም አንተ ምንም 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 ያክል ገንዘብ ይኑርህ፣ ምንም ያክል ደመወዝ ይኑርህ፣ መጨረሻ ላይ ጉዳቱ የሚሆነው ለአንተና ለአንተ ብቻ ነው። እሷ ምንም ነገር አትጎዳም። ለምን? ያለህን ነገር በሙሉ ትካፈላለች። ያለችህን ደመወዝ በሙሉ እየተካፈለች ትበላለች። ከአንተ አልወጣችም። በልጅ ሰበብ አድርጋ አሁን የሆነ ሰው ትዳር ላይ ያለ ማለት ከተፋቱ በኋላ ለእሷ የመርዳት ምናምን ምናምን ግዴታ የለበትም። ግን በልጇ ሰበብ አድርጋ አንተን ትበላሃለች፣ ትግጥሃለች። እና ወንዶች ትኩረት አድርጉ። ሴቷ ወደ እኔ ስትመጣ ምን አስባ ነው የመጣች የሚለውን ነገር አስቡ። በእርግጥ ምንም ማድረግ አትችልም። አንዳንዴ ሁሉም ሴቶች ጋር ተጣልተህ ወይም ሁሉንም ሴቶች ትተህ መኖር አትችልም። ይቺ መጥፎ ናት ብለህ ወደዛችኛዋ ስትሄድ ያችኛዋም እንደዚህ ተመሳሳይ ናት። ይሄ ግዴታ ልትውጠው በደንብ አድርገህ አጣጥመህ ልትውጠው፣ ምናልባት ሊመርህ ምናምን ሊያስጠላህ ውሸት ነው ብለህ ምናምን ራስህን ልትሸውድ ትችላለህ እንጂ እውነትና እውነት ብቻ ነው ይሄ። እውነቱ ይሄ ብቻ ነው እንጂ ወዳኝ ነው አፍቅራኝ ነው የገባች ብትል ነገ ከነገ ወዲያ ስትፋታ ወይም ከአንተ ጋር ነገ ከነገ ወዲያ ስትጣሉ ታየዋለህ። አምጣ ብላ ንብረትህን ትወስድብሃለች። ሶስተኛው አንዳንድ ሴቶች ሀብትን ለመውሰድ አቅደው ሊያገቡህ ይችላሉ። ለጥቂት ሴቶች ጋብቻ አቋራጭ የገንዘብ ነፃነት ማረጋገጫ መንገድ ነው። ጥሩ ገንዘብ እስከምታፈራ ጠብቀው አብረው ሊቆዩ ይችላሉ። ወይም ደግሞ አብራ ልታገባ ትችላለች። የፈለጉት ያክል ገንዘብ አንተ ኪስ ውስጥ እስኪሞላ ድረስ በጎን በዳርዳር ሆና ሌላ ወንድ ጋር እየሄደች እንደ ልቧ እየዘለለች እዛም እዚህም እየጨፈረች ምናምን ነገር ትኖራለች። ከዛ አንተ የምትፈልገው እሷ የምትፈልገው step ላይ ስትደርስ አንተ መኪና ሲኖርህ፣ ቤት ሲኖርህ ወይም ደግሞ የሆነ ገንዘብ በኪስ ስትይዝ ትመጣለች ወደ አንተ ተመልሳ። ለምን? ያንን የሰራኸውን ገንዘብ እልብ አድርጋ አጥባህ መጣ ልትሄድ ስለምትፈልግ ተመልሳ አንተ ጋር ትመጣለች። ያንን የሰራኸውን ገንዘብ ተካፍላ ትሄዳለች። እንደዚህ ነው የሚያደርጉት ሴቶች፣ አቅደው ይገባሉ። በጣም ብዙ ብዙ ትዳሮች እንዲሁም በቃ ይሄ በገንዘብ ምናምን ፍርድ ቤት ምናምን የሚቆሙ ትዳሮች በቃ አቅደው ስለሚገቡ ነው። ሴቶቹ በደንብ አድርገው አቅደውበት። እኔ አንድ ታሪክ አውቃለሁ። ማለት ዩኒቨርሲቲ ተመረቀች ምናምን ምናምን፣ ሰውየው ስንት ዓመት በቃ ደም ተፍቶ ከዚህ ከረዳትነት ከብዙ ነገር ከብዙ ህይወት በጣም ብዙ ነገር አሳልፎ እስከ ጎዳና እስከ መውጣት ድረስ ይሄን ሁላ ህይወት አሳልፎ ተሰቃይቶ፣ እሷ ግን ምቾት በምቾት መጣች፣ የሆነ የሆነ ገባች፣ ተመረቀች ምናምን በቃ ተመጣች፣ እሱን አገባችው። ከዛ ወለደች። መውለድ ያለባትም ለመካፈል በቃ ግድ መውለድ አለብኝ ብላ ስለምታስብ አንድ ልጅ ወለደች። ቤቱን አሸጠች፣ መኪናውን አሸጠች። ባንክ አካውንቱ ያለውን ገንዘብ በሙሉ ወሰደች፣ ፈታችው። እንደዛም ሆኖ በየወሩ ይቆርጣል። ለልጁ የትምህርት ቤት ይከፍላል፣ የሆነ ነገር ያደርጋል ምናምን። እና ይሄ ለእሱ ነው የጎደለበት፣ ለእሷ ምንም አልጎደለባት። ባዶ እጇን ገብታ ነበረ፣ ሀብት ይዛ ወጣች። ባዶ እጇን ሂዳ እጇን ሞልታ ተመለሰች። የተሻለ ህይወት ከዚያ በኋላ ትኖራለች፣ ዘና ብላ እንደፈለገች ከምትፈልገው ወንድ ጋር እየዘለለች። እና አንዳንድ ሴቶች አቅደው፣ አንዳንድ ሴቶች በደንብ አድርገው በደንብ አድርገው አቅደውበት አንተን ለመብላት፣ ያንተን ሀብት ለመካፈል፣ ያንተን ገንዘብ ለመውሰድ ያገቡሃል። አራተኛው ቤት አልባ ልትሆን ትችላለህ። ፍቺ ብርህን አይደለም የሚያሳጣ፣ ከቤትህም ነቅሎ ጎዳና ሊጥልህ ይችላል። ስንት ዓመት መስዋዕትነት ከፍለህ የሰራኸውን ቤትህን፣ ስንት ነገር የሆንክለትን ቤትህን፣ ይሄ ገንዘብህን ምናምን አካውንት ላይ ያለውን ብቻ ሳይሆን ቤትህንም አሽጦ ብዙ ነገርክን መስዋዕት አስከፍሎ የድህነት አረንቋ ውስጥ ገብተህ የኑሮ የዝቅተኛ ዝቅተኛ የሚባል አይነት ኑሮ ውስጥ ጎዳና ላይ ልትወጣ ትችላለህ፣ ልታብድ ትችላለህ። ራስክን እስክታጠፋ ድረስ ሊያደርስህ ይችላል። ለምን? የከፈልከው መስዋዕትነት ትዝ ይልሃል። ወደ ኋላ ዞር ብለህ ስታየው የሆንከውን ያልበላሃቸውን ቀናቶች ትቆጥራለህ። መዝናናት ፈልገህ ያልተዝናናህባቸውን ቀናቶች ስለምትቆጥር እነዛን ሁላ ስታስብ ልታብድም ትችላለህ። ምናልባትም ከቤትህ ቤትህን ካሸጠችብህ ያሳግዳሉ እኮ አንዳንድ ሴቶች ልክ እንደተፋቱ በእሱ ስም በሙሉ ያለውን ነገር ያሳግዱበታል። ይሄኔ ምን ይፈጠራል? የምትበላበት ታጣለህ፣ የምትኖርበት ቤት ታጣለህ፣ ምናምን ጎዳና ትወጣለህ። ስለዚህ ብርህን የሆነ ነገርህን ብቻ ምናምን አይደለም፣ ጎዳና ላይ እንድትወጣ ሊያደርግህ ይችላል። ህይወትህን እንድታጣ ሊያደርግህ ይችላል። ራስህን እንድታጠፋ ሊያደርግህ ይችላል። በቻልከው መጠን ይቺ ሴት ምንድናት ወይም ደግሞ ማናት የሚለውን ነገር ብታይ የተሻለም ነው። ትኩረት ብታደርግባት ምናምን ነገር። የሴት ልጅ ልብ ቶሎ ላይገኝ ይችላል። ከባድ ነው ቶሎ ማግኘት። በቃ ብዙ ሴቶች ይሄን ነገር አስበው አቅደው የሚገቡ አይነት ሴቶች ናቸው። በቻልከው መጠን አንተ ራስክን መቆጣጠር ብትችል፣ ራስክን ይቺ ማለት ትንሽም ትለያለህ፣ የሆነ አብረህ የምትኖርን ሴት እና ምናምን ትለያታለህ። ግን ቢሆንም ራስክን እንደው በገንዘብ ስንት ነገር መከራ በልተህ ያመጣኸውን ሀብት በቻልከው መጠን የሆነ በጎን ላይ ተቀማጭ ቢኖርህ፣ የሆነ በጎን ላይ የሆነ ነገር ማድረግ ብትችል፣ ከእሷ የተደበቀ ይሄ ትዳር ላይ ተደባበቁ ምናምን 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 እያልኳቸው አይደለም። ግን ደግሞ አንዳንዴ ህይወት ላይ ምን እንደሚሆን አታውቅም። ባዶ እጇን መታ እሷ ገንዘብህን ከፍላ ስትሄድ በጣም ከባድ ነው። ስሜቱን ራሱ መቋቋም አትችልም። በመጨረሻም የወደፊት ሀብትና ኢንቨስትመንትህን ጠብቅ። ዛሬ ሀብታም ባትሆን ለወደፊት አስብ። ዛሬ ምን ለእኔ ምን ያደርግልኛል ይሄ ቪዲዮ ለእኔ ብትነግሪኝ እኔ ድሃ ነኝ ልትል ትችላለህ። ግን ነገ ምን እንደምትሆን አታውቀውም። ነገ ሀብታም፣ ኢንቨስትመንት የሚኖርህ አይነት ሰው፣ ድርጅት የሚኖርህ አይነት ሰው ልትሆን ስለምትችል በደንብ አድርገህ አድምጠው። ዛሬ እዚህ ላይ መሆንክን ወይም ደግሞ ዛሬ ገንዘብ ስለሌለ ወይ ዛሬ ትዳር ስለሌለ፣ ዛሬ ስላላገባ፣ ኧረ እኔስ ተገላግያለሁ ከዚህ የለሁበትም አላገባውም ምናምን ልትል ትችላለህ። ግን ወደፊት ማግባትህ የሆነ ጊዜ ማግባት አይቀርም። የዛሬ 10 ዓመት 50 ዓመት ሊፈጅብህ ይችላል እንጂ ማግባት አይቀርም። ጠንክረህ ከሰራህ ሀብትህ ያድጋል። ብልህ investor ሁን። ወደፊት ገስግስ። ካላቀድክ ደግሞ ወደፊት የምትሰራቸውን ነገሮች ማቀድ ይኖርብሃል። እቅድን የመሰለ ነገር የለም። ግን ስታቅድ ነገ መታ የሆነች ሴት እንድትበላው አድርገህ አይደለም። ወይም ደግሞ ነገ መታ የሆነች ጭልፊት ጨልፋው እንደምትሄደው የሆነ ዶሮ እንደዛ መሆን የለብህም። ነገሮችን ስታቅድ፣ ነገሮችን ሂሳብ ስትሰራ፣ የሆነ ስራ ላይ ስትሰማራ የወደፊት ህይወትህንም የሚያሳምር፣ የወደፊት ትዳርህን ቤተሰብህን የሚያስተካክል አይነት እቅድ ማቀድ ይኖርብሃል። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ።